የአፍሪካን የእግር ኳስ የሙስና ቅሌት ያጋለጠው ጋናዊው የምርምር ጋዜጠኛ በጥይት ተገድሏል። የሙስና ቅሌት ዘገባውን ተከትሎም አንድ ፖለቲከኛ ጋዜጠኛው ላደረሰው ጥፋት እንዲቀጣ ጥሪ ማድረጋቸውን ተከትሎ ትላንት ወደ ቤቱ እየነዳ በሚሄድበት ወቅት ተተኩሶበት ሞቷል። በአገሪቱ ሚዲያ ዘገባ መሰረት ማንነታቸው ያልታወቁ ግለሰቦች በሞተር ሳይክል ተከትለው አህመድ ሁሴን ሱዋሌን 3 ጊዜ ተኩሰው መትተውታል። ታይገር አይ ወይንም የነብር አይን በሚባል የምርመራ ድርጅት አባል የነበረው ጋዜጠኛ የአፍሪካ የሙስና ቅሌት ያለበትን ሁኔታ አጋልጧል። ይህ በስውር የተሰራው የምርመራ ዘገባ የእግር ኳስ ኃላፊዎች የገንዘብ ስጦታ ሲቀበሉ የሚያሳይ ሲሆን ዘገባውም የቀድሞ የጋና እግር ኳስ ማህበር ፕሬዝዳንት የህይወት ጊዜ እገዳ እንዲጣልባቸው አድርጓል። ቢቢሲ አፍሪካ የተባለው ፕሮግራም የሙስና ቅሌቱን ጥናታዊ ዘገባ የሰራበት ሲሆን ቢቢሲ የማሳየቱን ፍቃድ ያገኘው ታይገር አይ የተባለው ድርጅት የሚመራው አወዛጋቢው ጋዜጠኛ አናስ አረማየው መፍቀዱን ተከትሎ ነው። ቢቢሲ የጥናት ፊልሙን ካሳየ በኋላ የጋና ፓርላማ አባል የሆኑት ኬኔዲ አጊያቦንግ በአንድ የጋና ዜና ማሰራጫ ድረገጽ ላይ በተለጠፈ ቪዲዮ ባስተላለፉት መልእክት የጋዜጠኛውን ፎቶ በማሳየት በሚገኝበት ቦታ ደብድቡት፣ የሆነውን ይሁን እኔ እከፍላለሁ ብለዋል። ጋዜጠኛው መገደሉን ተከትሎ አናስ በድፍረት በማህበራዊ ሚዲያ መልእክቱ አባላቸው መገደሉ መቼም ቢሆን ዝም እንደማያሰኛቸው ተናግሯል። ትላንትና ሌሊት አክራ ውስጥ በሚገኝ ማዲና በሚባል ሰፈር አህመድ ሁሴን ሱዋሌ በደረቱ አካባቢ 2 ጊዜ በጥይት አንገቱ ላይ ደግሞ አንድ ጊዜ እንደተመታ ተዘግቧል። በፖሊስ ሆስፒታል ወደሚገኝ መመርመሪያ አስከሬኑ የተላከ ሲሆን በቅርቡም የቀብር ስነ ስርዓቱ ይፈጸማል። የምርመራ ጋዜጠኛው አህመድ በተለያዩ ዘገባዎች ላይ ከቢቢሲ ጋር በመጣመር ፕሮግራም የሰራ ሲሆን ከነዚህም ውስጥ በማላዊ በሚደረጉ አንዳንድ ስርዓቶች ላይ የሰው አካል እንዴት እንደሚሸጥ የሚያሳየው ዘገባ ይገኝበታል። በጋና ጋዜጠኞች ላይ የሚደርስ ጥቃት ያልተለመደ ሲሆን በዓለም አቀፉ የጋዜጠኞች ፌዴሬሽን መረጃ መሰረት ከ4 ዓመት በፊት አንድ ጋዜጠኛ ብቻ ተገድሏል። ከ2 ዓመት በፊት የወጣው መረጃ እንደሚያሳየው ደግሞ በአጠቃላይ በአፍሪካ ውስጥ 8 ጋዜጠኞች ተገድለዋል። ከቢቢሲ ጋር በጥምረት ይሰራ የነበረውን ጋናዊ ጋዜጠኛ አህመድ ሁሴን ሱዋሊ ሞት ራሱ ቢቢሲ ከዘገበው።